በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች ካህናት፣ ወንድሞች ዲያቆናት፣ እግዚአብሔርን የምትወዱ እግዚአብሔርን የሚወዳችሁ አባቶች፣ እናቶች፣ እህቶችና ወንድሞች፣ ሕፃናትን ጭምር በእግዚአብሔር ፍጹም ሰላም እንደምን አደራችሁ? አምላካችን እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም። ቅድም በቅዳሴው መካከል ሲነበብ ከሰማነው ከቅዱስ ዮሐንስ ወንጌል ምዕራፍ 11 ቁጥር 4 ላይ የሚገኝ ኃይለ ቃል ነው። ዛሬ መጋቢት 17 ከሚከበሩት ከሚታሰቡት በዓላቶች መካከል አንዱ ጌታ ኢየሱስ ክርስቶስ ከሞት ያስነሳው የአልዓዛር መታሰቢያ ቀን ነው። ጌታ ኢየሱስ አልዓዛርን ከሞት ያስነሳበት ዕለት የሚታሰብበት የምናስብበት ዕለት ነውና ወንጌሉም ከዚሁ ጋር የተያያዘውን ታሪክ ነው። ቅድም አባታችን በካህኑ ተነቦ የሰማነው ያደመጥነው ነው። ይህንን ለተወሰነ ጊዜ እንማማራለን። እግዚአብሔር ያስተምረን ዘንድ ቅዱስ ፈቃዱ ይሁንልን። ይሄ ሞት ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም። ይህ ሕመም ለሞት አይደለም። እግዚአብሔር በአንድም በሌላ መንገድ ያስተምራል። እግዚአብሔር በአንድም በሌላ መንገድ ራሱን ይገልጣል። እግዚአብሔር በአንድም በሌላ መንገድ ሰዎች ከተሳሳቱበት ወይም ካልተረዱት ነገር እንዲረዱ እንዲመለሱ በአንድም በሌላ መንገድ ያደርጋል። ጌታ ኢየሱስ ክርስቶስ የአልዓዛርን መታመም በሰማ ጊዜ ይህ ሕመም ለሞት አይደለም፣ የእግዚአብሔር ልጅ እንዲከብር ነው አለ። ለምን እንዲህ አለ ቢሉ ኢየሱስ ክርስቶስ በዚያ ዘመን የእግዚአብሔር ልጅ እንደሆነ ራሱን ገልጦ በሚናገርበት ሰዓት ብዙዎች የማርያም ልጅ እንደመሰላቸው የዮሴፍ ልጅ እንዴት የእግዚአብሔር ልጅ ነኝ ይላል? እግዚአብሔርን ይሰድባል፣ እግዚአብሔርን ዝቅ ያደርጋል ብለው ኢየሱስ ክርስቶስን ከመንቀፍም በላይ በድንጋይ ወግረው ሊገሉት ይፈልጉ ነበረ። ከትንሽ ጊዜ በፊት ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ የሚሰራውም አባቱ የገለጠለትን አባቱ የሰጠውን አባቱ የሚያደርገውን እንደሆነ ነግሯቸው ስለ የትኛው ስራዬስ ትጠሉኛላችሁ ትወግሩኛላችሁስ? ስለ የትኛው ስራዬስ ነው የምሞተው? ስራዬ እውነት ባይሆን አባቴ የሚሰራውን ባልሰራ ስለ ስራዬ እሞታለሁ፣ እኔን ባታምኑ እንኳን ስራዬን እመኑ ብሎ ለፈሪሳውያኑ ለአይሁዳውያኑ ለሚያሳድዱት ራሱን ሊገልጥ ቢሞክርም ትርፉ ጩኸት እንጂ ቃሉን የሚያዳምጥ ባለመኖሩ ቢታንያን ይሁዳን ትቶ ዮሐንስ ያጠምቅበት ወደ ነበረው ዮርዳኖስን ተሻግሮ በዮርዳኖስ ዳርቻ ለተወሰነ ጊዜ ከደቀ መዛሙርቱ ጋር ተቀምጦ ነበረ። በዚያ እያለ ታዲያ ቢታንያ ላይ እጅግ ለኢየሱስ ክርስቶስ ቅርብ የሆነ ቤተሰብ ነበረ። አልዓዛር፣ ማርያም፣ ማርታ የሚባሉ እህትና ወንድሞች ለእግዚአብሔር ለኢየሱስ ክርስቶስ ቤተሰቦች ነበሩ። እጅግ ይወዱት ነበር፣ ይወዳቸውም ነበረ። ቃሉን ከሚሰሙ ድምፁን ከሚሰሙ ከሚያምኑበትም ሰዎች መካከል ነበሩና አልዓዛር በታመመ ጊዜ ማርታና ማርያም ፈጥነው ወደ ኢየሱስ ክርስቶስ መልእክት ላኩ። ወዳጅህ ታሟል፣ አልዓዛር በጠና ታሟል ብለው ላኩበት። ኢየሱስ ክርስቶስ የአልዓዛርን መታመም ሲሰማ ደቀ መዛሙርቱ ሲነግሩት ለደቀ መዛሙርቱ ምን አለ? ይህ ሕመም የእግዚአብሔር ልጅ በእሱ እንዲከብር ለእግዚአብሔር ክብር ነው እንጂ ለሞት አይደለም አላቸው ለደቀ መዛሙርቱ። ይህ ሕመም አልዓዛርን የሚጎዳው አልዓዛርን የሚገለው ለሞት የሚያበቃው አይደለም። ግን በቃል ያልተሰበኩትን በቃል ያላመኑትን የእግዚአብሔር ልጅ በእሱ ላይ ተአምር ሰርቶ ተአምር አድርጎ እንዲከብርበት ይሄ የሆነ። ይህ ሕመም ለሞት አይደለም። እግዚአብሔር የማያምኑ ሰዎችን እምነት የሌላቸው እምነተ ጎደሎችን ሊያስተምር ሲፈልግ በሚያምኑት ሰዎች ላይ ስራውን ይሰራል። በሚከተሉት በሚወዱት ሰዎች ላይ ተአምራቱን ይገልጻል፣ ድንቅ ስራውን ያደርጋል። አልዓዛር ወዳጁ ነው። በማያምኑ ሰዎች ላይ ምንም ማድረግ ለውጥ አያመጣም። ይልቁንም በአልዓዛር በወዳጁ ላይ ሕመምን ሞትን አድርጎ ተአምራትን ማሳየት እግዚአብሔር ወደደ። ዛሬ እኔና እናንተ እግዚአብሔርን ስንከተል ስናመልክ እግዚአብሔር አባታችን ነው፣ ሰማይና ምድርን ፍጥረታትን ሁሉ የፈጠረ እኛንም ያስገኘ ዓለምን ፈጥሮ የሚገዛ ወደፊትም የሚያሳልፍ ነው ብለን ስናምን እግዚአብሔርን ሕጉንና ሥርዓቱን ጠብቀን ስንከተል አንታመምም አንሞትም ማለት አይደለም። እንደውም እግዚአብሔር ከወደደ ሊያስተምር ከፈለገ በእኛ ሕይወት ነው የማያምኑ ሰዎችን የሚያስተምር። ምክንያቱም ታሞ መነሳት፣ ሙቶ መዳን፣ አግኝቶ ማጣት፣ ተዋርዶ መክበርን በማን እንደሆነ ስለምናውቅ ስለምንመሰክር። አልዓዛር ታመመ፣ እስከ ሞትም ድረስ ደረሰ። በአልዓዛር ላይ ስራውን መስራት ነበረበት። እግዚአብሔር ከወደደ እኛን እንደ መጽሐፍ ሊያስተምርብን ይችላል። ሌሎች ያላወቁ ምን ነው ወዳጅ አልነበረች፣ ወዳጅ አልነበረ፣ እንግዲያው እግዚአብሔር ለምን አላዳናትም፣ ለምን አላዳነው፣ ምን ነው ተፈተነ፣ ምን ነው ተፈተነች ሊሉን ይችላሉ። የእግዚአብሔርን ድንቅ ሥራ ካለማወቅ የተነሳ አልዓዛር ሞቶ ኢየሱስ ክርስቶስ በመጣ ጊዜ እንዲህ የሚሉ ሰዎች ነበሩ። ይሄ የእግዚአብሔር ልጅ ነኝ ይል እንዴ? ደግሞ እንደኛ እንደ ተራ ሰው ከሚያለቅስ አያስነሳውም እንዴ እያሉ የቸኮሉ አይሁድ ሲያሙት ነበር። እዛው ላይ መጽሐፉ እንደሚነግረን በዚሁ መጽሐፍ ውስጥ ለምን ባስነሳው ነበር? ታዲያ እንዳይሞት ማድረግ በቻለ ነበር። እግዚአብሔር ልጅ ነኝ ሲል አልነበር እንዴ? ሐዘንማ እኛስ ልቅሶውንማ እኛስ ይዘን እንዴ እንደኛ ያለቅሳል እንዴ ደግሞ እንደኛ ያዝናል እንዴ ደግሞ እያሉ የሚያሙት ሰዎች ነበሩ። በእኔና በእናንተ ላይ እግዚአብሔር ሊያስተምር ሲፈልግ አሕዛብ እንዲህ ይላሉ ዛሬ ምን ነው ገሌ ያምን ነበር ታምን ነበር፣ ለምን ተፈተነ፣ ለምን ተፈተነች? ማመናችን ላለመታመም፣ ማመናችን ላለመሞት፣ ማመናችን ላለማጣት፣ ማመናችን ላለመዋረድ አይደለም። እኛ እግዚአብሔርን ያመንነው በምድር ላይ ምንም እንዳይደርስብን ሳይሆን ለዘላለም መንግሥቱ እንዲያወርሰን ነው። በምድር ላይ እንዲያውም እግዚአብሔር በእኛ ላይ የሚያስደንቅ ምሕረቱን አድርጎ ሊያስተምርብን ይችላል። ስንታመም ታመን ስንድን እግዚአብሔር አዳነን ብለን በምንመሰክር ሰዎች ላይ በሽታን ይልካል እግዚአብሔር። የማያምኑ ሰዎች ታመው ቢያድናቸውም አዳነን አይሉ። በመድኃኒታቸው፣ በስራቸው፣ በጥንካሬያቸው ዳን ብለው ይናገራሉ እንጂ እግዚአብሔር አዳነን ስለማይሉ። ክርስቲያኖች ግን ታመው ሲድኑ ታምሜ ነበር እግዚአብሔር ገሰጸኝ መልሶ አዳነኝ ብለው ስለሚመሰክሩ፣ የሚያምኑ ሰዎች ሁሉን እንዲያጡ ያደርጋል እግዚአብሔር። በምላሹ ሲያገኙ አሳጥቶኝ ነበረ አስተምሮ መልሶ ሰጠኝ ስለሚሉ የታላቁን የኢዮብን ታሪክ ማየት ያስፈልጋል። ኢዮብ በሀብትም በንብረትም በቤተሰብም የተባረከ በአካባቢው ሰው ዘንድ የተከበረ ትልቅ ሰው ነበረ። ሰይጣን ግን ከሰሰው። ኢዮብ እኮ አጥብቆ የሚወድህ እግዚአብሔር እግዚአብሔር የሚል ሁሉን ስላደረክለት ነው። ይሄን ሁሉ ብታሳጣው ይክድሃል ብሎ ሰይጣን ኢዮብን ከሰሰው። እግዚአብሔርም ኢዮብ በተፈጥሮ ስለሚወደኝ እንጂ ስለሰጠሁት አይደለም። ኢዮብን አንድ ነገር እንዳታደርገው፣ በሌላው ግን ስልጣን ሰጥቻለሁ አለው እግዚአብሔር ለሰይጣን። ቤተሰቦቹ በአንድ ጀንበር አለቁ። ሀብቱ ንብረቱ በተለያየ መንገድ ጠፋ፣ ወደመ፣ ባዶውን ቀረ። ኢዮብ በቤተሰቦቹ መጥፋት በንብረቱ መውደም እጅግ ቢያዝንም እግዚአብሔርን ከማመስገን ግን ወደኋላ አላለም። ሳይቀር የትዳር አጋሩ ጓደኛው ሰይጣን በልቧ ውስጥ አድሮ አሁንም እግዚአብሔር ይመስገን ብለህ ታመሰግነዋለህ እንዴ? ምን ቀረ?
ሁሉን ነገር አሳጥቶ ባዶን ቀርተሃል። ይሄው ሰውነትህ እንኳን ሸቷል። ከራስ ጠጉርህ እስከ እግር ጥፍርህ ድረስ በበሽታ በደዌ የተመተህ እግዚአብሔር ይመስገን ትላለህ እንዴ? ስደበውና ሙት ነው ያለችው። ይህን እግዚአብሔር የምትለውን ስደበውና ሙት። እሱ ግን ሁሉን ሰጠ፣ ሁሉን ነሳ። እግዚአብሔር ሰጠ፣ እግዚአብሔር ነሳ። ትናንት ያን ሁሉ ሲሰጠን ለእግዚአብሔር ምን አድርገንለታል? ምን የከፈልነው ነገር ነበር? ዛሬ ደግሞ ሲያሳጣንስ ምን የምናሳጣው ነገር አለ? ትናንትም የሰጠን እሱ ነበረ፣ የሰጠንን ደግሞ እሱ ወሰደ። ዛሬም እግዚአብሔር ይመስገን አለ ኢዮብ። ኢዮብ ከስቃይ በኋላ፣ ከመከራ ከፈተና በኋላ ሰይጣንን ድል ነስቶ ወደ ቀደመ ጤንነቱ፣ ወደ ቀደመ ሀብቱ እንደገና ልጅ አፍርቶ ልጅ አግኝቶ ከብሮ ይሄው እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ ደግሞ እግዚአብሔር ሰጠ ብሎ አመሰገነ። እግዚአብሔር በሚያምኑት ሰዎች ላይ እንዲህ ያደርጋል። ምክንያቱም ማጣትንም ማግኘትንም በእግዚአብሔር እንደሆነ ስለምንመሰክር ስለሚመሰክሩ፣ በአሕዛብ የሚደረግ ይመሰክሩ ዘንድ አይችሉም። ያገኙ ጊዜ በጥበባችን ነው በጉልበታችን ነው ብለው ያምናሉ። ያጡ ጊዜ ደግሞ የሚወቅሱት ፍለጋ ይንከራተታሉ እንጂ ይህን የሚያደርግ ሁሉን የሚያደርግ አምላክ እግዚአብሔር ነው ብለው ስለማያምኑ በእነሱም ላይ ምንም ታምራት ሊደረግ አይችልም። ስለዚህ አልዓዛርን እጅግ የሚወደው እንዲታመመ ይሄ ሕመም ለሞት አይደለም አለ። እግዚአብሔር እንዲከብር ነው። ሰይጣንና መልእክተኞቹ እንዲዋረዱ ነው። እዚህ ገና የምታዩት አላችሁ፣ ወደፊት የምታዩት አላችሁ አላቸው ለደቀ መዛሙርቱ። ከሁለት ቀን በኋላ ሌላ መልእክተኛ፣ ተጨማሪ መልእክተኛ ሳይላክ ደቀ መዛሙርቱን በሉ አሁን ወደ ይሁዳ እንሄዳለን አላቸው። ወደ ይሁዳ ምድር እንመለሳለን። እንዴ ጌታ ሆይ ከጥቂት ጊዜ በፊት እኮ በድንጋይ ሊወግሩህ በመከራ ነው የወጣን፣ አሁንም ወደዚያ እንሄዳለን አሉት። ምን ማለታችሁ ነው? ቀኑ 12 ሰዓት ነው። በቀን የሚመላለሱ ሁሉ ብርሃን አለና አይሰናከሉም። በጨለማ የሚሄድ ብርሃን የለውምና ይሰናከላል። አሁን ቀን ነው። ቀን ሳለ መሄድ ይገባናል። ደግሞም ወዳጃችን አልዓዛር ተኝቷል፣ ልሂድና ከእንቅልፉ ልቀሰቅሰው ይገባናል። ላስነሳው፣ ከእንቅልፉ ልቀሰቅሰው። ደቀ መዛሙርቱ ስለ እንቅልፍ የሚያወራ መስሏቸው ነበርና እንቅልፍ እስከሆነ ይድናል አሉ። እንዳልገባቸው ሲያውቅ በግልጥ ነገራቸው ይላል ቁጥር 14 ላይ አልዓዛር ሙቷል አላቸው። አልዓዛር ሙቷል፣ ታምኑ ዘንድ በዚያ ባለመኖሬ ደስ ይለኛል አለ። ገና ከእሱ ጋርም እንኳ ያሉት አገር ጠቀም ይሉ ስለነበረ የኢየሱስ ክርስቶስ አምላክነት ምንም እንኳን በሚያስተምረው ትምህርት፣ በሚሰራው፣ በሚያሳያቸው ታምራት ተመስጠው አምነው ቢከተሉ ጠበቅ ያለ ነገር ሲመጣ ወጣ ገባ ይሉ ስለነበረ ገና መንፈስ ቅዱስ ስላልወረደባቸው ስላልጠነከሩ ደቀ መዛሙርት እናንተ እንድታምኑ እዚያ ቢኖር ብዙ ምክንያቶች ሊነሱ ይችላሉ። አጠገቡ ቢኖር ጌታ ኢየሱስ ክርስቶስ ወይም ከመሞቱ በፊት ይህን አድርጎለት ይህን አድርጎ እንዲሆኑ ለማያምን ሰው ብዙ ነገር ብዙ መላምቶች ሊሰነዘሩ ይችሉ ነበረ። ብዙ ነገር አለ። የማያምን ሰው ምክንያት አያጣም። በዚያ አካባቢ በሕመሙም በሞቱ ጊዜ ባለመኖር የታምኑ ዘንድ ደስተኛ ነኝ፣ እንሂድ። ዲዲሞስ ተብሎ የሚጠራው ቶማስ ታዲያ ምን አለ? አብረን እንሞት ዘንድ እኛም እንሄዳለን። እንግዲህ ፈርተን በዚህ አንቀርም። ምክንያቱም አይሁድ ሊገድሏቸው ይፈልጉ ነበረ። ኢየሱስ ክርስቶስ ያለበትን ለሚጠቁም ሰው ሁሉ ዋጋ ተመዝኖለት ብዙ ሰዎች የት እንዳለ እየተፈለገ ነበረ ኢየሱስ ክርስቶስ። እሱ ግን አይ እንሄዳለን እንሄዳለን አለ። ዲዲሞስ ቶማስ እሱም ከሄደ እኛስ የት እንቀራለን? ንዑ ንሑር ከመ ንሙት ምስሌሁ፣ ከእሱ ጋር እንሞት ዘንድ አንቀርም አብረን እንሄዳለን አለ። ደቀ መዛሙርቱን አስከትሎ ሲሄድ ማርታ መምህሩ መጣ፣ ኢየሱስ መጣ ስትባል ተንገብግባ ወጣች ልትቀበለውና በተሰበረ ልቧ እያለቀሰች ጌታ ሆይ በዚህ ኑረ ቢሆን ወንድማችን ባልሞተ ነበር አለች። አንተ ብትኖር አይሞትም ነበር፣ እንደምታድነው እንደምትታደገው እናውቅ ነበር። ባለመሞትህ ወንድማችን ባለመኖርህ ወንድማችን አጣን አለችው ማርታ። ማርታ በእኔ ትንሣኤና ሕይወት እኔ ነኝ፣ በእኔ የሚያምን ቢሞት እንኳ ሕያው ይሆናል አላት። አዎ አምናለሁ፣ ወደ ዓለም የሚላከው የእግዚአብሔር ልጅ እንደሆንክ አምናለሁ ብላ ወደፊት ስለሚሆነው ስለ ትንሣኤ ሙታን ነገረችው። ብታምኚስ የእግዚአብሔር ክብር ይገለጣል፣ አሁን ይገለጣል። ትንሣኤን አያስጠብቅም። ትንሣኤና ሕይወት እኔ ነኝ። ዛሬ ነገን ማድረግ፣ ነገን ዛሬ ማድረግ የምችለው እኔ ነኝ። ስለዚህ እመኚ፣ ትንሣኤና ሕይወት ሌላ የሚጠበቅ የለም። ነገም እኔ ነኝ ትንሣኤ፣ ዛሬም እኔ ነኝ ትንሣኤ። ሰዎችን ሊያስነሳ የሚችለው ከፊትሽ ቆሟል። ከአንቺ ጋር የሚያወራው ነው። ተነስ ያለው ይነሳል፣ አንቀላፋ ተኛ ያለው ይተኛል ነበር የኢየሱስ ክርስቶስ ንግግር። ማርታ በረጅሙ አስባ ተሰብካ ነበርና ሰዎች ሁሉ ሙተው በስብሰው ፈርሰው እንደማይቀሩ በክብረ ትንሣኤ ሁሉም ሰው እንደሚነሳ ተሰብካ ቀድማ የምታውቅ ነበረችና ያን ጊዜማ ምን ጥርጥር አለው እንደ ማንኛውም ሰው ይነሳል ብላ ነው እሷ ያሰበችው። ኢየሱስ ክርስቶስ ግን ትንሣኤው ከፊትሽ ነው ያለው፣ ያንን አያስጠብቅም አላት ለማርታ። ማርታ ወደ እህቷ ፈጥና ገባችና እንደመጣ ነገረቻት። ማርያም ከመቀመጫዋ ብድግ ብላ በራ ስትወጣ በዙሪያዋ ሊያስተዛዝኑ የነበሩት ሰዎች ነገሩ አልገባቸውም። በጆሮዋ ነው የነገረቻትና በቃ ትዝታዋ መጥቶባት ሐዘኗ ገንፍሎባት ወደ መቃብሩ ሩጣ ሄዳ ልታለቅስ ነው ብለው ብዙ ሰዎች አይሁዳውያን ተከተሏት። እሷ ግን ኢየሱስ ክርስቶስ መጣ ሲባል ሰምታ ከሐዘኗ ከመቀመጫዋ ተነስታ ነው የሄደችው። በሐዘንም ውስጥ ሆነው ተስፋ ያደርጉት የነበረው ኢየሱስ ክርስቶስ መጣ ሲባል ስታየው መቼስ በደስታም ጊዜ ወይም በሐዘን ጊዜ ከልብ የሚወዱት ሰው ሐዘኑን የበለጠ ያደርገዋል። ሰው በሲቃ ውስጥ ይሆናል። የምትወዱትን ሰው በሐዘናችሁ ጊዜ ስታዩ እንደ አዲስ ያስለቅሳል። ብዙ ትዝታዎች ይመጣሉ። ብዙ የምናስታውሳቸው ትዝ የሚሉን እንባ የሌለውን ደረቁ ሰው እንኳን ያስለቅሳልና ኢየሱስን ስታየው በዓይኖቿ እንደ ውሃ ዓይኖቿ እንደ ውሃ ይመነጭ ጀመረ። እንባ ከዓይኗ ይመነጭ ጀመረ። ራሷን መቆጣጠር አቃታት። ከእሷ ሐዘን ከእሷ ልቅሶ የተነሳ አይሁዳውያን በሙሉ አለቀሱ ይላል። እዚያም የማያዝኑ አሽሟጣጮች ሁሉ አንጀት ይበላ ነበርና ሐዘኗ እንባዋ እጅግ ሌላውን የሚያስለቅስ ስለነበረ አለቀሱ። ኢየሱስ በመንፈሱ ታወከ ይላል። እግዚአብሔር ኢየሱስ ክርስቶስ ሊያደርገው የሚፈልገው ነገር ከፊት ለፊት በእጁ እያለ ነገር ግን በማርታ ሐዘን አስነሳዋለሁ ምን ችግር አለው ብሎ አልተጽናናም። ላስነሳው አይደል እንዴ ስላልገባት ነው አላለም። ኢየሱስ ክርስቶስ በመንፈሱ ታወከ፣ አብሮም አለቀሰ ይላል። ማርታ ማርያም ስታለቅስ አይሁዳውያን እሷን አይተው ሁሉ በእንባ ሲራጩ፣ ኢየሱስ ክርስቶስም ስለ ወዳጁ ስለ አልዓዛር አለቀሰ። የሚገርም ፍቅር ነው። እግዚአብሔር ስለ ሰዎች አለቀሰ። ለዛውም ሁሉን ማድረግ እየቻለ ሊያድነው እንደሚችል እያወቀ ግን ሐዘን ምንኛ ከባድ ነው ሲል ነው ያለቀሰ። ሰዎች ምንኛ የሚወዱትን ሲያጡ ይጎዳሉ። የሚወዱትን ማጣት፣ የሚያፈቅሩትን ማጣት ምን ያክል ከባድ ነው። እንዴት አይምሮ ይነካል፣ እንዴት አይምሮ ያበሳጫል ብሎ አብሮ አለቀሰ ኢየሱስ ክርስቶስ። በዚህ ጊዜ ነበረ ታዲያ እሱም ስለ አልዓዛር ሲያለቅስ አይተው እውነትም ይወደዋል አሉ አይሁዳውያኖቹ። እውነትም ይወደዋል፣ አየው እንዴት እንደሚወደው አብሮ አለቀሰ አሉ። ሌሎቹ ደግሞ ከሚያለቅስ ታዲያ የእግዚአብሔር ልጅ ነኝ ሲል ነበር፣ አያስነሳውም እንዴ አሉ። አስነስቶ ያሳየን የእግዚአብሔር ልጅ ነኝ እያለ በየአደባባዩ በየምኩራቡ ይናገር የለ እንዴ? ብዙ ሰዎችን የእግዚአብሔር ልጅ ነኝ እያለ ያሳስል። አሁን ታዲያ አያስነሳውም አልዓዛርን አያሳየንም? የእግዚአብሔር ልጅ በሆነ ባስነሳው ነበር ብለው አሉት። ኢየሱስ ክርስቶስ ግን ከሐዘኑ መለስ ብሎ ከየት አኖራችሁት፣ የት አስቀመጣችሁት አላቸው። ወደ መቃብሩ ሊያሳዩት ማርያም ቀደመች፣ ማርታ ተከተለች። ልክ ማርያም ጌታን ስታየው እንደ እህቷ ጌታ ሆይ በዚህ ኑሮ ቢሆን ወንድሜ ባልሞታል። ይህ ትልቅ እምነት ነው ምዕመናን። እግዚአብሔር ከእኛ ጋር ከሆነ አንሞትም፣ ሞት የለም፣ እግዚአብሔር ከሁሉ ያድነናል ብሎ ማመን ከትልቅነት በላይ ትልቅ ነው። የማርታ እምነት የማርያም እምነት ፍጹም ነበረ። አንተ ብትኖር ሞት አይነካንም። ምናልባት በሰው ሰውኛ የተረዱት ነገር ያልተረዱት ነገር ቢኖር በምድር ላይ ሰው ዘላለም ይኖር ዘንድ እንደማይችል ነው። ሰው አይሞትም ስንል ለዘላለም በሥጋ በምድር ላይ ይኖራል ማለት አይደለም። ከእግዚአብሔር ጋር መሆን በእርግጥም አያስሞትም፣ አይሞትም። የማንሞተው ግን በሰማይ እንጂ በምድር አይደለም። ለዘላለም ሕያው ነን በመንግሥተ ሰማያት ከእግዚአብሔር ጋር ለመኖር እንጂ በምድርማ እሱ ራሱ ኢየሱስ ሞቷል። ሰው ይሞት ዘንድ ግድ ነው። እነሱ ግን እንደመሰላቸው ኢየሱስ ክርስቶስ በምድር ላይ ካለ ሞት የለም ብለው ከፍቅራቸው የተነሳ በጣም ከማመናቸው የተነሳ ሞትን እንኳን ረስተው ነበር። ኢየሱስ ባለበት ሞት የለም ብለው። ይህ ፍጹምነትን ነው የሚያሳየው፣ ፍጹም ማመናቸውን። ሐዋርያት ሁሉን ትተን ተከተልን፣ ሁሉም ቤታቸውን፣ ንብረታቸውን፣ ስራቸውን ጥለው ግን አንድ ቀን ኢየሱስ ክርስቶስ በዚያ መልኩ ሙቶ ሞትን ድል አድርጎ ወደ ቀደመ ክብሩ ጥሏቸው እንደሚሄድ እንኳን አላሰቡም። ሁሉን ትተው ሲከተሉት ኢየሱስ ለዘላለም በምድር ላይ እንዲኖር እነሱም ሲርባቸው ሲያጡ እያበረከተላቸው፣ ሲታመሙ እየፈወሳቸው፣ ሲሞቱ እያነሳቸው እንደሚኖሩ ተስፋ አድርጎ ነው የተከተሉት እንጂ ኢየሱስ ክርስቶስ ይሞታል ከኛ ይለያል፣ እኛም እንሞታለን ብለው አላመኑም ነበር። ለዚህ ነው ቅዱስ ጴጥሮስ ስለ ሞቱ ኢየሱስ ክርስቶስ ሲናገር ጌታ ሆይ አይሁንብህ አለ፣ አትሙት። ለኢየሱስ ክርስቶስ ሞት ብቻ አይደለም፣ በእርግጥ ያፈቅረዋል፣ እንዲኖር ይፈልጋል። ነገር ግን የኢየሱስ ክርስቶስ ሞት ለእሱ ብቻ ሳይሆን ለሐዋርያትም ጉዳት ስለሆነ ነው። ሁሉም ትተን ተከተልን፣ ዋጋችን ምንድን ነው ያሉት ለዚህ ነው። ሁሉም ትተን ተከተልን፣ የምናገኘው የምናተርፈው ዋጋችን ምንድን ነው? ዋጋችን ምንድን ነው? ምዕመናን፣ ሁሉን ትተን እግዚአብሔርን በመከተላችን ዋጋችን ምንድን ነው ብለን እናስባለን። እኛስ በምድር ላይ ባለሀብት ሆኖ መኖር፣ ጤነኛ ሆኖ መኖር፣ ጉልበተኛ ሆኖ መኖር፣ ተወዳጅ ሆኖ ዝነኛ ሆኖ መኖር፣ ይሄ ነው ዋጋችን። ሁሉም ትተን እግዚአብሔርን መከተላችን ለዚህ በምድር ላይ አንድ ሁለት ሶስት አራት ተብለው ለሚቆጠሩት ዝነኛ ወይም ደግሞ ቄንጠኛ ኑሮች ነው እንዴ ኢየሱስ ክርስቶስን የተከተልነው የምንከተለው? አይደለም። ለዘላለም በእግዚአብሔር ቤት ለመኖር ነው። ወደ መቃብሩ ሄዱ፣ እያለቀሱ ነበረ። መቃብሩ ዋሻ ነበር፣ በድንጋይ ተገጥሞ ነበር ይላል። የመቃብሩን በር ክፈቱት ወይም ድንጋዩን አንከባሉት አለ ኢየሱስ ክርስቶስ። ማርታ ጌታ ሆይ ከሞተ 4 ቀን ሆኖታልና ይሸታል አለች። ይሸታል እኮ 4 ቀን ሆኖታል። እውነት ነው። የእኛ ነገር ስንቆም ነው የሚያምርብን። ከወደቅን በኋላ ምን ዋጋ አለው? ወዲያው ነው የምንፈርሰው። ይህንን የሚረዳ አይምሮ ነው ያጣ ነው። ቁመን ስንሄድ እንደ ወርቅ እንደ አልማዝ ለዘላለም የማንፈርስ የምንኖር የከበርን የጠነከርን ይመስለናል። ለሰከንድ እስትንፋሳችን ከእኛ ሲቋረጥ ወደ ፍርስራሽነት ነው የምንቀየረው። እንዲህ ከዓለም ላይ የተሻለ ነው ብሎ የሚያስበው የሰው ልጅ በዓለም ላይ ካሉት element ኦች ቀድሞ በመፍረስ እንደ ሰው የሚፈጥን የለም። እጽዋት እንኳን ተቆርጠው ደርቀው ለረጅም ጊዜ ይቆያሉ። ሰው ግን በአራተኛው ቀን ይሸታል፣ በሁለተኛው ቀን ይሸታል። ወዲያው የሚፈርስ ወዲያው የሚበሰብስ ሥጋ ይዘን እንደ ትልቅ ነገር ለዚህ ለማይረባውና ለማይጠቅመው ነገር ነው ተገዝተንለትና አጎብድደንለት የምንኖር። ጊዜም አልበቃን፣ ቀንም ዓመታትም አልበቃን፣ ኑሮም አልበቃን ብሎ ከሀገር ሀገር የሚያንከራትተን እንደ ውሻ የሚያናክሰን የሚያባላን ይሄ የማይጠቅም የማይረባ በሰከንድ የሚፈርስ የሚበሰብስ ወደማይጠቅም የሚቀየር ሥጋ ነው። ከዓለም ከጌታችን ከፈጣሪያችን ለይቶ ለዓለም እንድናጎበድድ ለዓለም እንድንገዛ ያደረገን። ነፍስን ያክል የከበረች ነገር መብት አጥታ ድምፅ አጥታ ተሰሚነት አጥታ ተውጣ የምትኖረው በዚህ በማይረባ ሥጋ ውስጥ ነው። በእርግጥ እግዚአብሔር ፈጥሮታልና ይህን ስንናገር ሥጋ ርኩሰት አለበት እያልን አይደለም። በአፈጣጠሩ ቅዱስ ነው። ርኩስ የሚባል ነገር ከኛ ውስጥ የለም። ግን በስራው ደግሞ ይረክሳል። ሰው ሲፈጠር ቅዱስ ነበር፣ ኃጢአት ሲሰራ ይረክሳል። ኃጢአት የሚሰራ ስጋዊ አመለካከት፣ ስጋዊ አስተሳሰብ ስለሆነ ኃጢአት የሰራ ሁሉ ይረክሳል እና ፈርሶ ይሆናልና ይሸታል አለች። ጌታ ኢየሱስ ክርስቶስ ብታምኚስ አለ የእግዚአብሔርን ክብር ታሰብሽ ነበር፣ ነግሬሽ ነበር እኮ ማርታ አላት። ትንሣኤና ሕይወት እኔ ነኝ ብዬ እንዲህ ብለሽ አትናገሪ፣ ክፈቱ ድንጋዩን አለ። ድንጋዩ ሲከፈት ጮክ ብሎ አልዓዛር ተነስ ና ውጣ አለው። እጆቹም እግሮቹም እንደታሰሩ ፊቱም በጨርቅ እንደተጠቀለለ አልዓዛር ወጣ ከመቃብሩ። ፍቱትና ይሂድ አለ። ፈቱት። አልዓዛርም ቀጥ ብሎ ሄደ። ምንም እንዳልሆነ፣ ሕመም እንዳልነካው፣ ሞት እንዳልደረሰበት እንደ አንድ ጤነኛ ሰው ቀጥ ብሎ ሄደ። ክብርና ምስጋና ለስሙ ይሁን። ይሄ ሕመም ለሞት አይደለም ርዕሳችን ነው። የእግዚአብሔር ልጅ እንዲከብር ዘንድ በዚህ ምክንያት አጥብቀው ይጠሉት የነበሩት፣ ያሳድዱ የነበሩ ሰዎች፣ ከጥቂት ደቂቃዎችና ሰዓታት በፊትም ለምን ታዲያ አምላክ ከሆነ አላስነሳውም ሲሉ የነበሩ ሰዎች ሁሉ አፈሩ፣ ደነገጡ። እውነትም የእግዚአብሔር ልጅ ነው አሉ። ብዙዎች አመኑ። የእግዚአብሔር ክብር ተገለጠ። እግዚአብሔር በአልዓዛር ሕመም፣ እግዚአብሔር በአልዓዛር ሞት ከበረ። የማያከብሩት አከበሩት፣ ያላወቁት አወቁት፣ የማያደንቁት አደነቁት። ከአሳዳጆቹም እንኳ ሳይቀር ብዙዎቹ አመኑ። ይሄ ወሬ በወሬኞቹ እዛ ይህንንም አይተው በሚያሳዝን ሁኔታ ያላመኑም አሉ። ያመኑት አይተው ያመኑት እንዳሉ እንደሚያስደንቅ ሁሉ ያላመኑ እስከ መጨረሻው ድረስ ነገር ከዚያና ከዚህ እያማቱ በነገር የሚኖሩ፣ በነገር ደሞዝ የሚከፈላቸው ሰዎች ነበሩ። ከማመን ይልቅ እንደ ሌሎቹ እውነትም እግዚአብሔር ልጅ ነው፣ ከእንግዲህ በኋላ እሱን መከተል አለብን ከማለት ይልቅ ደህና ክፍያ የሚያስገኝ ጥሩ ወሬ ያገኘን ብለው ያመኑ ሰዎች ሲሮጡ ይሄዱና ኧረ ደግሞ ሌላ ታሪክ ተሰራ፣ ኢየሱስ እኮ ጠፋ ስትሉ መጥቶ አልዓዛርን በአራተኛው ቀን ከሞተ በኋላ አስነሳው፣ ሕዝቡ ሁሉ እያመነበት ነው፣ ብዙ ሰው እየተከተለው ነው ብለው ሄደው አወሩ። በዚያ ዓመት ተሹሞ የነበረ ቀያፋ የሚባል ሊቀ ካህናት ነበረና ሰበሰበና ምን አለ? እናንተ እስከ መቼ በእንደዚህ ስንታወክ እንኖራለን? ብዙ ሰው ከሚሞት አንድ ሰው ቢሞት ይሻላል። ስለዚህ ቁረጡ፣ ወስኑ። ዛሬ በሸንጓችን ልናረጋግጥ ይገባል። ከዚህ በኋላ ኢየሱስ የሚባል ሰው መገደል አለበት ተብሎ ውሳኔ የተላለፈበት ቀን። እስከዚያ ድረስ መሞት እንዳለበት፣ መወገር እንዳለበት፣ መጥፋት እንዳለበት ቢያምኑ በሸንጓቸው በአደባባይ ዘንድ በአደባባይ ደረጃ ይሙት ተብሎ አልተወሰነም ነበር። በቀያፋ አሳሳቢነት አልዓዛርን በማስነሳቱ ብዙ ሰዎችን በማሳመኑ ሞት ተወሰነበት፣ እንዲሞት ተወሰነ። ከእንግዲህ ብዙ ሰዎች ከሚሞቱ አንድ ሰው ቢሞት ይሻላል አለ ቀያፋ። በውኑ ብዙ ሰዎችን እየገደለ ነበር እንዴ ኢየሱስ? ቋንጃ አልቆረጠም፣ አንገት አልቀላም፣ ደም አላፈሰሰም። ብዙ ሰዎችን እያዳነ ያለውን ኢየሱስን ምን አሉት? ብዙ ሰዎችን እየገደለ ነውና እሱ ይሙት አሉ። ነገር ተገለበጠ፣ ፍርድ ጎበጠ፣ የማይሆን ፍርድ ተላለፈ፣ ወሰኑ። ኢየሱስ ክርስቶስ ግን አልዓዛርን ካስነሳው በኋላ አሁንም አልታያቸውም፣ ተሰወራቸው። ብዙ ሰዎች በኢየሩሳሌም በበዓሉ ይታደሙ ዘንድ ከዚያ በፊት የመንጻት ሥርዓት ነበራቸውና ወጥተው ሳለ ብዙዎች ይፈልጉት ነበር። አልዓዛርን ያስነሳው ተአምረኛው ኢየሱስ ምናልባትም በዓመት ሁለት ጊዜ የሚከበር የኢየሩሳሌም በዓል ነበር አይቀርም ብለው ስለሚያስቡ እዚያ እናገኘው ይሆናል ብለው የመጡ ብዙ ሰዎች ነበሩ። በተቃራኒው ደግሞ እነ ቀያፋ ሰራዊታቸውን የእነሱን ቢጤ አሰማርተው ዛሬ ለበዓል ይመጣ ይሆናል እንዳትለቁት ያዙት ብለው ሁለት አይነት ሰዎች፣ አንዳንዶቹ ለመገናኘት፣ ለመባረክ፣ ለማየት፣ ሌሎቹ ደግሞ ለመያዝ፣ ለማጥፋት በኢየሩሳሌም በዓሉ ተቃርቦ ነበርና ይጠብቁት ነበር ይላል። ይሄ ሞት ማነው? ይሄ ሕመም ለሞት አይደለም። የምንታመመው በሽታ ሁሉ ለሞት አይደለም። መልእክቱ ወደኛ ስንመልሰው ወደኛ ሕይወት ማጣታችን፣ መታመማችን፣ መሻራችን፣ መውደቃችን ሁሉ ለሞት አይደለም። እግዚአብሔር በእኛ እንዲከብር ነው። ታመን ስንድን፣ አጥተን ስናገኝ፣ ወድቀን ስንነሳ፣ እግዚአብሔርን በአደባባይ ምስክርነቱን ስንገልጥ፣ ሰዎች ምስክርነታችን ሰምተው እልል ሲሉ እግዚአብሔር እንዲከብር ነው። ገዳይ የተባለው በሽታ፣ ተስፋ አስቆራጩ በሽታ ሲይዘን እግዚአብሔር በእኛ ይከብር ዘንድ እንጂ እንድንጎዳ አይደለም። በጥበብ ይፈውሰንና እኛ ምስክርነቱን ስንሰጥ አሕዛብ ሰምተው እንዲያፍሩ፣ ሰይጣን እንዲዋረድ፣ እግዚአብሔር በአደባባይ እልል እንዲባልለት ሲፈልግ እጅግ የሚያፈቅራቸውን የሚያፈቅሩትን ሰዎች ያስተምርባቸዋል። ምናልባትም ፍቅር ተገኝቶብን ከሆነ፣ መታመም ተገኝቶብን ከሆነ ምዕመናን መታመማችን እግዚአብሔር ሊያስተምርብን ፈልጎ ስለሚሆን እንዳታማርሩት። ይሄ በሽታ ለሞት አይደለም፣ ይሄ በሽታ ለጉዳት አይደለም ብላችሁ አስቡ። አግኝተን ማጣታችን ምናልባት እግዚአብሔር ሊያሸማቅቀን በሰው ፊት ሊያሳፍረን ፈልጎ ሳይሆን እኛ እንደገና ተነስተን እንደገና አግኝተን እንደገና ድነን እግዚአብሔር ይከብርና ይመሰገንበት ዘንድ ፈልጎ ይሆናል ብለን ልናምን ይገባል። አሁንም ተመስገን ልንለው ይገባል። አሁንም እግዚአብሔር ልናመሰግን ይገባል እንጂ እንዳናማርረው። እግዚአብሔር በሚወዳቸው ሰዎች ላይ ያስተምርባቸዋል፣ ይከብርባቸዋል፣ ይገለጥባቸዋል። በወዳጆቹ ላይ እግዚአብሔር ይገለጣል። ስለዚህ ቅዱስ ዳዊት ገሥጸኒ በጽድቅ ወተዛለፈኒ በምሕረት ይላል። በእውነተኛው መንገድ ገስጸኝ፣ ዝም አትበለኝ፣ አስተምርብኝ፣ በእኔ ላይ ተናገር፣ በእኔ ላይ ተገለጥ፣ በእኔ ላይ እደር። እውነት ነው። ሰው እንደተወለደ ሁሉ ነገር ቢሳካለት እግዚአብሔር አለ ብሎ የሚያምን እንኳን ባልነበረ ነበረ። ተወልዶ መሞት፣ አጥቶ ማግኘት፣ ተሹሞ መሻር ባይኖር ኖሮ ማን እግዚአብሔር እንዳለ ያውቅና ይመሰክር ነበር። ይህም እንኳ ሆኖ መመስከር አቅቶናል። ወድቀን እየተነሳንም እንኳን ብዙ እየሆን እግዚአብሔር ይህን አደረገ ብለው ለመናገር አንደበታቸው የታሰረ ወይም ደግሞ ለዚህ ያልታደሉ ብዙዎች ናቸው። ዓለም እግዚአብሔር ድንቅ የሆነ ነገሩን እያሳየ ለሚያደርገው ነገር ሁሉ የራሳቸውን መላምት ይሰጣሉ። እኛ ግን ክርስቲያኖች ነንና ምድር ብትከፈት ሰማይ ቢወድቅ እንኳን እግዚአብሔር አደረገ ብለን እናምናለን። ምክንያቱም የጣለውን ስለሚያነሳ፣ የከፈተውን ስለሚከድን፣ የመሬት የሰማይ መስኮቶች የምድር ቀዳዳዎች ተነድለው ዓለም በንፍር ውሃ ስትለቀለቅ አይተናል። ያን ያደረገ ማን ነበር? እግዚአብሔር ነበረ። ያን መስኮት ከደነው እንደገና መሬትንም አደረቃት፣ ሰውም እንስሳትም በምድር ላይ እንዲበዙ አደረገ። ማን አደረገ? እግዚአብሔር። እንዲህ ብለን እናምናለን። ሰዎች ግን ለውበት ብለው በከተማቸው ዳር ውሃው መጥቶባቸው ሳይሆን እነሱ ሄደውበት ውሃ ላይ ከተማቸውን መስርተው ማዕበል መጥቶ እግዚአብሔር ሊያስተምር ሲያጥለቀልቃቸው ቀድመው የሚጨነቁት ምን አይነት ስያሜና መላምት እንደሚሰጡት ነው። እንዲህ አይነት ንፋስ፣ እንዲህ የሚባል ንፋስ መጥቶ ውሃውን እንዲህ ስላናወጠው ወይም እኛ የምንለቀው ጋዝ፣ እኛ እንዲህ የምናደርገው ሙቀቱን እንደዚህ አድርጎት በረዶውን አቅልጦት የራሳቸውን መላምት እግዚአብሔር በታምር አደረገ ብሎ አያምኑም ላለመናገር። ይህን ደግሞ እግዚአብሔር ታዲያ በማግስቱ ያን በረዶ መቅለጡን ማን አስቆመው? እንዳሉት ዓለም ሙቀቷ በዝቶ በረዶውን ካቀለጠችው የዛሬ ስንት ዓመት አሜሪካን የመታ ሱናሚ፣ ከዚያ በማግስቱ በአንድ ጊዜ ያንን ሙቀት ማን ተቆጣጠረው? በረዶውን ከመቅለጥ ማን አቆመው? አሁንስ ለምን አይናወጥም ያ ውሃ? አሁንስ ለምን አይነሳም ያ ውሃ? በማግስቱ ወዲያውኑ በአንድ ቀን ሙቀታቸውን ተቆጣጥረውት ያለ ሙቀት ጠፍቶ ለምን ያ በረዶ መቅለጡን አቆመ? ለምን በቀጣይነት ለምን አልቀለጠም? ዓለም ለምን አልጠፋችም? እኛ ክፉን ያርቅልን እንጂ ብንሆን ግን ባንሆንም እናምናለን። እግዚአብሔር ምልክት አሳየ ብለን እናምናለን። እግዚአብሔር እየተቆጣ ነው፣ እግዚአብሔር የማይመቸው ነገር እያደረግን ነው፣ ምልክት አሳይቷል፣ ንስሐ እንገባለን፣ እንመለሳለን። እኛ ብንሆን እንደ ሌሎቹ ምክንያት አናቀርብም። ስለዚህ የተወደዳችሁ የእግዚአብሔር ልጆች ይህ ሕመሙ ለሞት አይደለም። እነዚህ ችግሮች ለጥፋት ሳይሆን ለማስተማር እግዚአብሔር በሰዎች እንዲከብር የሚደረጉ ናቸው። ዛሬ በሀገራችን ላይ ፍቅር ጠፍቷል፣ በሽታው በዝቷል። በተለያየ መንገድ ድርቁ ምኑ ብዙ ነገር ብዙ ጣጣ አለብን። ይህ ግን ለሞት አይደለም፣ እግዚአብሔር በእኛ እንዲከብር ነው። ይህን ነገር በጸሎት ይህን ነገር በንስሐ አልፈነው በአንድ ወቅት እግዚአብሔርን በድለን አደረገብን። ሁላችን በአንድ ድምፅ ጮህን፣ አለቀስን፣ ንስሐ ገባን። እግዚአብሔርን ማረን ብለን እንደ ነነዌ ሰዎች እንድንመሰክርለት እግዚአብሔር ይፈልጋል። ከችግራችን ጋር እያወራን ከምንኖር ይልቅ ይህንን አምነን እንደ ነነዌ ሰዎች እንዲያሳልፍልን ብንጸልይ ታሪክ ይሆናል። እግዚአብሔርም በእኛና በሀገራችን ይከብራል። ይሄ ሕመም ለሞት አይደለም። የቆየን የመከረን ያስተማረን አምላካችን ስሙ የተባረከና የተመሰገነ ይሁን። ለጸሎት እንነሳ። አቤቱ አምላካችን እግዚአብሔር ሆይ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች ካህናት፣ ወንድሞች ዲያቆናት፣ እግዚአብሔርን የምትወዱ እግዚአብሔርን የሚወዳችሁ አባቶች፣ እናቶች፣ እህቶችና ወንድሞች፣ ሕፃናትን ጭምር በእግዚአብሔር ፍጹም ሰላም እንደምን አደራችሁ? አምላካችን እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም። ቅድም በቅዳሴው መካከል ሲነበብ ከሰማነው ከቅዱስ ዮሐንስ ወንጌል ምዕራፍ 11 ቁጥር 4 ላይ የሚገኝ ኃይለ ቃል ነው። ዛሬ መጋቢት 17 ከሚከበሩት ከሚታሰቡት በዓላቶች መካከል አንዱ ጌታ ኢየሱስ ክርስቶስ ከሞት ያስነሳው የአልዓዛር መታሰቢያ ቀን ነው። ጌታ ኢየሱስ አልዓዛርን ከሞት ያስነሳበት ዕለት የሚታሰብበት የምናስብበት ዕለት ነውና ወንጌሉም ከዚሁ ጋር የተያያዘውን ታሪክ ነው። ቅድም አባታችን በካህኑ ተነቦ የሰማነው ያደመጥነው ነው። ይህንን ለተወሰነ ጊዜ እንማማራለን። እግዚአብሔር ያስተምረን ዘንድ ቅዱስ ፈቃዱ ይሁንልን። ይሄ ሞት ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም። ይህ ሕመም ለሞት አይደለም። እግዚአብሔር በአንድም በሌላ መንገድ ያስተምራል። እግዚአብሔር በአንድም በሌላ መንገድ ራሱን ይገልጣል። እግዚአብሔር በአንድም በሌላ መንገድ ሰዎች ከተሳሳቱበት ወይም ካልተረዱት ነገር እንዲረዱ እንዲመለሱ በአንድም በሌላ መንገድ ያደርጋል። ጌታ ኢየሱስ ክርስቶስ የአልዓዛርን መታመም በሰማ ጊዜ ይህ ሕመም ለሞት አይደለም፣ የእግዚአብሔር ልጅ እንዲከብር ነው አለ። ለምን እንዲህ አለ ቢሉ ኢየሱስ ክርስቶስ በዚያ ዘመን የእግዚአብሔር ልጅ እንደሆነ ራሱን ገልጦ በሚናገርበት ሰዓት ብዙዎች የማርያም ልጅ እንደመሰላቸው የዮሴፍ ልጅ እንዴት የእግዚአብሔር ልጅ ነኝ ይላል? እግዚአብሔርን ይሰድባል፣ እግዚአብሔርን ዝቅ ያደርጋል ብለው ኢየሱስ ክርስቶስን ከመንቀፍም በላይ በድንጋይ ወግረው ሊገሉት ይፈልጉ ነበረ። ከትንሽ ጊዜ በፊት ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ የሚሰራውም አባቱ የገለጠለትን አባቱ የሰጠውን አባቱ የሚያደርገውን እንደሆነ ነግሯቸው ስለ የትኛው ስራዬስ ትጠሉኛላችሁ ትወግሩኛላችሁስ? ስለ የትኛው ስራዬስ ነው የምሞተው? ስራዬ እውነት ባይሆን አባቴ የሚሰራውን ባልሰራ ስለ ስራዬ እሞታለሁ፣ እኔን ባታምኑ እንኳን ስራዬን እመኑ ብሎ ለፈሪሳውያኑ ለአይሁዳውያኑ ለሚያሳድዱት ራሱን ሊገልጥ ቢሞክርም ትርፉ ጩኸት እንጂ ቃሉን የሚያዳምጥ ባለመኖሩ ቢታንያን ይሁዳን ትቶ ዮሐንስ ያጠምቅበት ወደ ነበረው ዮርዳኖስን ተሻግሮ በዮርዳኖስ ዳርቻ ለተወሰነ ጊዜ ከደቀ መዛሙርቱ ጋር ተቀምጦ ነበረ። በዚያ እያለ ታዲያ ቢታንያ ላይ እጅግ ለኢየሱስ ክርስቶስ ቅርብ የሆነ ቤተሰብ ነበረ። አልዓዛር፣ ማርያም፣ ማርታ የሚባሉ እህትና ወንድሞች ለእግዚአብሔር ለኢየሱስ ክርስቶስ ቤተሰቦች ነበሩ። እጅግ ይወዱት ነበር፣ ይወዳቸውም ነበረ። ቃሉን ከሚሰሙ ድምፁን ከሚሰሙ ከሚያምኑበትም ሰዎች መካከል ነበሩና አልዓዛር በታመመ ጊዜ ማርታና ማርያም ፈጥነው ወደ ኢየሱስ ክርስቶስ መልእክት ላኩ። ወዳጅህ ታሟል፣ አልዓዛር በጠና ታሟል ብለው ላኩበት። ኢየሱስ ክርስቶስ የአልዓዛርን መታመም ሲሰማ ደቀ መዛሙርቱ ሲነግሩት ለደቀ መዛሙርቱ ምን አለ? ይህ ሕመም የእግዚአብሔር ልጅ በእሱ እንዲከብር ለእግዚአብሔር ክብር ነው እንጂ ለሞት አይደለም አላቸው ለደቀ መዛሙርቱ። ይህ ሕመም አልዓዛርን የሚጎዳው አልዓዛርን የሚገለው ለሞት የሚያበቃው አይደለም። ግን በቃል ያልተሰበኩትን በቃል ያላመኑትን የእግዚአብሔር ልጅ በእሱ ላይ ተአምር ሰርቶ ተአምር አድርጎ እንዲከብርበት ይሄ የሆነ። ይሄ ሕመም ለሞት አይደለም። እግዚአብሔር የማያምኑ ሰዎችን እምነት የሌላቸው እምነተ ጎደሎችን ሊያስተምር ሲፈልግ በሚያምኑት ሰዎች ላይ ስራውን ይሰራል። በሚከተሉት በሚወዱት ሰዎች ላይ ተአምራቱን ይገልጻል፣ ድንቅ ስራውን ያደርጋል። አልዓዛር ወዳጁ ነው። በማያምኑ ሰዎች ላይ ምንም ማድረግ ለውጥ አያመጣም። ይልቁንም በአልዓዛር በወዳጁ ላይ ሕመምን ሞትን አድርጎ ተአምራትን ማሳየት እግዚአብሔር ወደደ። ዛሬ እኔና እናንተ እግዚአብሔርን ስንከተል ስናመልክ እግዚአብሔር አባታችን ነው፣ ሰማይና ምድርን ፍጥረታትን ሁሉ የፈጠረ እኛንም ያስገኘ ዓለምን ፈጥሮ የሚገዛ ወደፊትም የሚያሳልፍ ነው ብለን ስናምን እግዚአብሔርን ሕጉንና ሥርዓቱን ጠብቀን ስንከተል አንታመምም አንሞትም ማለት አይደለም። እንደውም እግዚአብሔር ከወደደ ሊያስተምር ከፈለገ በእኛ ሕይወት ነው የማያምኑ ሰዎችን የሚያስተምር። ምክንያቱም ታሞ መነሳት፣ ሙቶ መዳን፣ አግኝቶ ማጣት፣ ተዋርዶ መክበርን በማን እንደሆነ ስለምናውቅ ስለምንመሰክር።